ተማሪዋ በእውነተኛ ታሪክ የተመሰረተ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።
ሰላም ጤና ይስጥልኝ ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች፣ እንዲሁም በዓለም ዳርቻ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ እነሆ ዛሬም የተማሪዋን ታሪክ አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ይህን ቪዲዮ ሲጀምሩት ለሌሎች ተደራሽነት እንዲኖረው በ share በ like አግዙኝ። ወደ ታሪኩ አመራለሁ። አብራችሁ ይሁኑ። ለምሳሌ ምን?
ምን ልበልሽ ቃልዬ፣ አብረሽ ሆነሽ እንኳን እንደምትናፍቅኝ እንደምናፍቅሽ፣ ሁሌም በየሰከንዷ እንደማስብሽ እንደምታስቢኝ፣ እኔ አንቺን ሳላይ መዋል እንደማልችል ሁሉ አንቺም እንደዛ እንደሚሰማሽ፣ አብሬሽ ስሆን ደስተኛ እንደምሆነው ሁሉ አንቺ ደስ እንደሚልሽ በቃ ስንቱን ልግለጽልሽ ቃልዬ።
ስላት በዝምታ ያንን ፍቅር እየጫረ ልብ የሚያሳሳውን አስተያየቷን ስታይን ቆየችና በረጅሙ ተንፍሳ ኤፍዬ፣ እነዚህ ያልካቸው በሙሉ እኮ ታዲያ መውደድ ውስጥ አሉ። እኔ ወድሃለሁ። ስለዚህ እነዚህ ስሜቶች እኔም ጋር አሉ ማለት አይደለም እንዴ ኤፍዬ? ምናልባት እኔ ለፍቅር አዲስ ስለሆንኩ ስሜቴን የመግለጽ ችግር ሊኖርብኝ ይችላል።
ቃልዬ፣ እኔም እኮ ከዚህ በፊት አፍቅሬ አላውቅም።
ይሁንልህ።
ይሁንልህ ማለት አላመንኩም ማለት ነው ቃል?
አረ በጌታ ኤፍዬ ትወኝ፣ ወሬ አልቆብህ ነው እንዴ?
እንዴ ቃልዬ፣ ይሄ ወሬ ሲያልቅ የሚወራ ነው እንዴ?
እኔ እንጃልህ እብድ።
ቃልዬ ሙች፣ አሁን ገና በትክክለኛ ስሜት ጠራሽኝ።
ምን ማለት?
እብድ ነኛ፣ አብጃለሁ እኮ። ያበድኩትም ግን በአንቺ ፍቅር ነው
ስላት ሳባ አድርጋ ከንፈሬን በከንፈሯ ጎርሳ መጥጥ ስታደርግ የነፍሴን መንጭቃ ያወጣቻት መሰለኝ። ደንግጫለሁ። ከዛ በኋላ ምንም አላወራሁም። ልንለያይ ስንል ሳቀች። ኤፍዬ፣ ከአሁን በኋላ በምን ዝም እንደማስብልህ መላውን አውቄዋለሁኝ። ለማንኛውም ነገ አይመቸኝም። የምንገናኘው ወይ ቅዳሜ ወይ አርብ ነው። እሺ ቻው ብላ ስትሄድ እሺ ቻው ከማለት በስተቀር የተናገርኩት ምንም ነገር የለም። ለምንድን ነው ነገ አንገናኝም ያለችው ብዬ ራሴን የጠየቅኩት ከግቢ አድርሻት እየተመለስኩ ብዙ ከራኩ በኋላ ነው። ብዙ ጊዜ ቃልዬ ሐሙስና ቅዳሜ የማይመቻት ግን ለምንድን ነው? ቆይ ጠይቃታለሁ እስቲ። ግን እኮ ቃልዬ ጥያቄ ሲበዛባት አትወድም። በቃ ይቀራላ፣ አልጠይቃትም። ስማ እንዲህ ያቀለጠች ከዛ ብትሻገር ምን ሊተርፍ ነው? በሚወዷት በሚያፈቅሯት ልጅ መሳም ግን እንዲህ ይለያል። የመጀመሪያውና ድንገት ሲሆን ደግሞ ልብ ይሰውራል። እውይ ጥፍጥናሽ ቃልዬ አፈቅርሻለሁ አቦ እያልኩ ከቃልዬ ጋር ፍቅር በጀመርን በአራተኛ ወር የተሳማውን ከንፈሬን ደግሜ እየመጠጥኩኝ ባጃጅን ለጉድ እያከነፍኩኝ ሰፈር ደረስኩ። ሐሙስ በጠዋት ነው ስራ የጀመርኩት። እስከ 7 ሰዓት ስሰራ ቆይቼ ምሳ ቃልዬ አጠገቤ ሳትኖር ብቻዬን ውጭ መብላት ስለደበረኝ እህቴ ጋር ገባሁ። ምሳ በልቼ ቡና ጠጥቼ ስወጣ 8 ሰዓት ሆኗል። ከሸል ወደ ገንደ ቆሪ ሰው ጭኜ ሄድኩ። እነሱን እንዳወረድኩ አንዲት ወጣት ሴት ሸኔሌ ኬላው ጋር በኮንትራት እንደወስዳት ጠየቀችኝ።
200 ብር ትከፍያለሽ
ስላት አቦ መውጫ 150 ይበቃሃል ብላኝ መስማቴን እንኳ ሳልገልጽላት ነበር ዘላ ባጃጅ ውስጥ የገባችው። ቸኩላለች። ትንሽ እንደሄድን ካራማራ አካባቢ ሁለት ወጣት ወንዶች ሊያስቆሙኝ እጃቸውን ሲዘረጉ በእኛ መስመር ከሆኑ ያዛቸው ችግር የለውም አለችኝ። ኮንትራት የያዘችው እሷ ስለሆነች ጫንም አትጫንም የማለት መብቷ የእሷ ነው። ጫንኳቸው። ሁለቱ ወጣት ወንዶች በትግርኛ ያወራሉ። እኛ እና እሷ በጸጥታ እየተጓዝን ነው። የድሬዳዋ ቤተ መንግስትን አለፍ እንዳልን ድንገት ወደ ግራ ዘወር ስል አይኔ ያየውን ማመን እውነት ብሎ መቀበል እስኪያቅተኝ ድረስ ባየሁት ነገር ክፉኛ ደነገጥኩ። ባጃጇን ከህገ ወጥ ውጭ በሆነ መንገድ አስጩኬ ቀጥ አድርጌ አቆምኳት። ደግሜ ተመለከትኳት። አዎ እሷ ነች። ቃልዬ ከአንድ ወጣት ጋር እጅ ለእጅ ተያይዛ ረጋ ባለ እርምጃ ወደ ታች እየሄዱ ነው። ውረዱልኝ አልሄድም አልኳቸው ተሳፋሪዎቹን። ድምፄ ግን እንኳን ለነሱ ለራሴውም አልተሰማኝም። ማውራትና መናገር ውረዱ ማለት ሁላ አቃተኝ። ዘወር ብዬ አየኋቸው።
ሁለቱ ወንዶች እርስ በርሳቸው በትግረኛ ተነጋገሩና ብሬን ሰጥተውኝ ወረዱ። ኮንትራት ከያዘች ሴት ጋር ተፋጠጥን። ውረጅ ልላት እንደሆነ ገባት። አቦ ሞጫ ምን ሆነህ ነው እየቆምከውሳ? እንሂድ እንጂ እኔ እኮ እዛ ሰው እየጠበቀኝ ነው፣ እቸኩላለሁ። ሀይ አለችኝ።
አቦ በቃ አልሄድም፣ ሌላ ባጃጅ ያዥና ሂጂ
አልኳት። አቦ አልወርድም፣ ከዚህ ጋር ባጃጅ ከየት አገኛለሁ? ይልቅ አድርሰኝና ሂሳብህን ውሰድ።
ምንም አትክፈይኝ፣ በቃ ውረጅልኝ
አልኳት። ባጃጁ ለመውረግረግ ባይመቻትም እየተውረገረገች በጭራሽ እንደማትወርድ ስትነግረኝ ስልኳ ጠራ። አነሳችውና Hello ድፌ ድፌ xiqqishoo na efi garumoo maraataa tokko karaa gadana bu'ii naa jirtu jira hi አለችና ስልኩን ዘግታ ከፊት ለፊታችን በቅርቡ ርቀት የቆሙትን ሁለት ትራፊኮች አየት አድርጋ ሲደውሉብኝ እየሰማ ነው አይደል ባባ፣ ባጃጁን አስነሳና እንሂድ። ምንድነው ዝም ብለህ የምታየኝሳ?
አቦ አፍቅረሽ ታውቂያለሽ?
አልኳት። ምን እያልክ ነው እሳ?
እሺ ፍቅረኛ አለሽ? እየቀለድኩ አይደለም። ለምን እቀልዳለሁ? ለስራ አይደል እንዲወጣሁት። በቃ ፍቅረኛ ከሌላ ወንድ ጋር ስትሄድ አይቻት ነው። ለዛ ነው።
ሀዬ እንደዛ አትልም እንዴ? ታዲያ ቀድማ አትናገርም? እኔ መቼ ገባኝ እሳ። አቦ እኔ ባጃጅን ባጣ በእግሬ እሄዳለሁ፣ ችግር የለውም። እንኳን 100 ብር በ50 ብር የሚያደርሰኝ አላጣም። ሂድ ተከተላት፣ ደግሞ እንዳትጣላ እሺ፣ አይዞ ብላ ወረደች።
ሀዬ አመሰግናለሁ
ብያት ባጃጁን አዙሬ ቁልቁል ወረድኩ። ቃልዬና ልጁ በከዚራ ጥላ ስር ተጣብቀው እርስ በርስ ቁልፍልፍ ትስስር ብለው በእርጋታ ሲሄዱ ተመለከትኩ። ዓይኔን ጨፈንኩ፣ መልሼ ገለጥኩ። ህልም አይደለም እውነት ነው። እሷ አንገቷን አቅፋታል። የኔ ቃል ወገቡን ያዝ አድርገዋለች። በቃ ተቃቅፈው በከዚራ መንገድ ላይ የእግር መንገድ እያደረጉ ነው። ስልኬን አውጥቼ ደወልኩላት። ስልኳን ከጅንስ ሱሪ ኪሷ ውስጥ አውጥታ ማን እንደደወለላት ማየት አልፈለገችም። ቃልዬ ቅፉ ውስጥ ነች። ስልኩ ሳታነሳው ጠርቶ ጠርቶ ዘጋ። እያዩኋቸው በደንብ እያዩኋቸው እንኳን አዩኋት ሳይሆን ባላዩኋት ብዬ ተመኘው። ግን ልጁ ምኗ ነው? የትና ከመቼ ጀምሮ ሲሆን የምታውቀው? አቦ ምን አውቃለሁ? ጭንቅላቴ ሊፈነዳ ነው እንዴ? ኡፍ! ዝም ብለህ ፊት ለፊት እያየህ ብትነዳ ምን አለበት ኤፍሬም አልኩት ራሴን። ምን ማለት ምን ማድረግ እንዳለብኝ ግራ ሲገባኝ በቀስታ እየነዳሁ ልከተላቸው አሰብኩና መንዳትም ተሳነኝ። ላስነሳም ስሞክር እምቢ አለኝ። የኔም ልብ የባጃጇን ሞተር እኩል ተረብሾ መሰለኝ ባጃጇም እምቢ አለች። እኔም ለመንዳት ምኑን ቅድሚያ ነክቼ ምኑን ማስከተል እንዳለብኝ ጠፋብኝ። ራሴን ለማረጋጋት ሞከርኩ። ወደ ሌላ ቦታ እያየሁ ትንሽ ትንፋሽ ወሰድኩ። ወደ እነሱ ሳልመለከት በድጋሜ ቃል ስልክ ላይ ደወልኩ ሶስቴ። ቀና ብዬ ስመለከት ከቃል ጋር ያለው ልጅ ድንገት ለቀቃትና ከአስፓልቱ ባሻገር ቀጥታ ከአስፓልቱ ዳር ወደ ታች አንዲት አነስተኛ መደብር ሱቅ ሄደ። ቃልያችን ክፍተት ተጠቅማ እዛው ቆማ ልጁን የሚገዛውን ገዝቶ እስኪመለስ እየጠበቀችው ከኪሷ ውስጥ ሞባይሏን አውጥታ ተመለከተች። ስልኳ vibrate ላይ ነው ማለት ነው። ማን እንደደወለላት እየተመለከተች ነው። አይተው ትደውልልኝ ይሆን ወይስ አጥፍታ ሞባይሏን ወደ ኪሷ ትመልሰው ይሆን በሚል ጥያቄ ልቤ እየዘለለች ጠበኳት። መደብሩ በር ላይ ወደ ቆመው ልጅ እየተመለከተች ስልኳ ወደ ጆሮ ጠጋ እንዳደረገችው ስልኬ ጠራ።
Hello ቃል።
ወይ ኤፍዬ ደህና ነህ?
ደህና? አዎ ደህና ነኝ ቃልዬ።
በኋላ መልሼ እደውልልሃለሁ። እሺ ኤፍዬ፣ አሁን የማይመች ሁኔታ ላይ ስለሆንኩ ነው።
እሺ ቃል።
Bye ኤፍዬ፣ እወድሃለሁ። እሺ።
እሺ ቻው። እኔም አፈቅርሻለሁ። ቻው
አለችና ስልኩን ጠረቀመችው። ጭው አለብኝ።
የማይመች ሁኔታ ምን ማለት ነው ቃል? ውሸት አልወድም ብለሽ ነበር እኮ ቃልዬ። እየዋሸሽ መሆኑን ማመን አልቻልኩም። ቆይ ቆይ ልጁ አግቶሽ ነው እንዴ? እና ታግተሽ ነው እንደዚህ ወገቡ ላይ ጥምጥም ብለሽ የታቀብሽው? ምን ማለት ነው የማይመች ሁኔታ? ትላንትና እኮ ነገ አይመቸኝም አርብ ወይንም ቅዳሜ ነው የምንገናኘው ብለሽ ያልሽኝ ራስሽ ነሽ። ቀጠሮ ይዘሽ ነው እንዴ የማይመች ሁኔታ ውስጥ የተገኘሽው? ከማየው ነገር በላይ ቃልዬ የተናገረችው ነገር አንጨረጨረኝ። ደግሞ ከመቼ ወዲህ ነው በስልክ እወድሃለሁ ብላኝ የምታውቀው? ለወትሮ ከቃልዬ አንደበት እወድሃለሁ፣ አፈቅርሃለሁ የሚለው ቃል የነፍሴ ረሃብ እስከሚመስለኝ ድረስ እንዳልናፈኩት አሁን ስሰማው ስድብ መስሎ ተሰማኝ። ወደው ያለ ቃልዬ ለእሷ እንዲከራከር ጥብቅና ቀጠረው ውስጥ ያስቀመጠችው እስኪመስለኝ ድረስ ቃልዬ ወግኖ የሚከራከረኝና የሚሟገት የስሜቴ ክፍል። ኧረ እባክህ ተረጋጋ ኤፍሬም፣ ምን ነካ? ቆይ ቆይ ቃል ኪዳን ገና ለገና ካንተ ጋር ፍቅር ስለጀመረችና ያንተ ስለሆነች የአዳም ዘር መቅረብና ጓደኛ ማድረግ አትችልም ማለት ነው እንዴ? ከዚህ በፊት ሴት ጓደኛ አይወጣልኝም፣ በቃ ሴቶች እጣ ክፍሌ አይደሉም ብላ ነግረሃለች። ስለዚህ ከወንዶች ጋር በእህትና በወንድምነት ልትቀራረብና ጓደኛ ልታደርጋቸው እንደምትችል ግልጽ ነው። ምንም የተለየ ያየኸው የሰማኸው ሳይኖር አብሮ ስለሄዱ ስላያቸው ብቻ ሌላ ድብቅ ግንኙነት አላቸው ብሎ ያዙ ለቀቁ ማለት ምን ይሉታል? እባክህ ዝም በል ወደዛ። እኔ መቼ ወንድ አይጠጋሽ አይቅረብሽ የሚል ነገር ወጣኝ። ለምን መደባበቁ አስፈለገ ነው ዋናው ጥያቄ። ደግሞ ጓደኛዋ ከሆነ እጁ አንገቷ ላይ ምን ያደርጋል? ለምን ያቅፋታል? ከወንድ ጓደኛዋ ጋር በከዜራ ጥላ ስር ሽር ብትል ለማለት ነው ሐሙስ ሐሙስ የማይመቻት። ከዚህ በላይ ምን የተለየ ነገር ላይ? ሁኔታቸው በሙሉ ሌላ ነገር እንዳላቸው ያሳብቅ የለ እንዴ? አልኩ ጮክ ብዬ። ወይኔ ኤፍሬም ልለቅ ነው እንዴ? በእርግጥ ሰው በሕይወቱ ዘመኑ ከሰው ጋር ከሚያወራው በብዙ እጅ የሚበልጥ ከራሱ ጋር እንደሚያወራ ግልጽ ነው። ቃልዬን ካወቅኩባት ምሽት ጀምሮ የተፈጠረው የውስጥ ሙግት ግን ለእኔ አዲስ ሆነብኝ። ልጁ ከመደብሩ የገዛውን ካርድ ስልኩ ላይ ሞልቶ ስልክ በመደወል እዛው መደብሩ በር ላይ ቆሞ እያወራ ነው። ቃልዬም ከአስፋልቱ ማዶ አንዱ የከዚራ እድሜ ጠገብ ዛፍ ደገፍ ብላ እየጠበቀችው ነው። ንዳው ንዳው ቀጥ ብለህ ሂድና ቲ የሚል ስሜት ሲገፋይ ባጃጅን አስነስቼ ቃልዬ ወደ ቆመችበት አቅጣጫ መንዳት ጀመርኩ። ትንሽ ጠጋ እንዳልኩ ውስጧ ነግሯት ይሆን ሳላየው ልጁ ነይ ብሎ ጠርቷት ብቻ ወደ ግራ ወደ ቀኝ አንዴ ገልመጥ ገልመጥ አለችና አስፋልቱን ተሻግራ ወደ ልጁ በመሄድ ለመንገዱ ጀርባዋን ሰጥታ ከእሱ ጋር ማውራት ጀመረች። ሰልፍ አላየችኝም። ልጁን ግን ከእግር እስከ ራሱ በደንብ አየሁት። የድሬ ልጅ አለመሆኑን ለማወቅ ፊቱ አዲስ መሆን፣ ፀጉሩ style ፍርክርክ ያለው፣ አለባበሱ በዛ በሙቀት ያደረገው ከቁርጭምጭሚቱ በላይ በጣም ከፍ ያለ ትልቅ sneaker ጫማውን ማየት በቂ ነበር ለእኔ። ጆሮ ላይ ሎቲ አድርገዋል። ሁኔታው ራፒል እንጂ ተማሪ ባያስመስለውም እዛው ቃልዬ የምትማርበት ዩኒቨርሲቲ የሚማር ሳይሆን እንደማይቀር ገመትኩ። ገና ፈነዳርቶ ያልወጣለት ወጠጤ ነገር ነው። አልፌያቸው በግምት 150 ሜትር ያህል ራቅ አልኩና ጥጌን ይዤ በባጃጅ የጎን መስተዋት መከታተሌን ቀጠልኩ። አሁንም እዛው ቆመዋል። ለምን የሚገዙትን ገዛዝተው እንደማይሄዱና እንደሚደዋወሉ እዛው ቆመው ማንን እንደሚጠብቁ ግራ ገባኝ። የዚህ ነገር መጨረሻ ምን እንደሆነ ሳስበው ጨነቀኝ። ቆይ ምን እያረኩ ነው? ከጀርባ ተከታትያት ምን ስታደርግ ላያት ነው? እሺ ምንም ስታደርግ ላያት። ቆይ ከዛስ? ከቃልዬ ጋር ልጣላ ነው ማለት ነው? ከዛስ? ከተጣላም በኋላ ሰላም እሆናለሁ? ገና ለገና እሷን ማጣት አልፈልግም፣ ካጣኋትም ሰላም አልሆንም ብዬ አሁን ያየሁትን እንዳላየሁ ሆኜ ማለፍ አልችልም። ባልፈውስ እንዳሻት ትሁን ብቻ ላያት ብዬ አሁኑኑ መከታተሌን ትቼ ወደ ስሬ ብሄድስ ሰላም ሆኜ መስራት እችላለሁ እንዴ? አረ አልችልም። ሁለቱም ያውና አንድ አይነት ነው። ቆይ ከዚህ ሁሉ ቀጥ ብዬ በመሄድ ሰላም ብያት ከማን ጋር ቆማ ምን እየጠበቀች እንደሆነ ብጠይቃትስ?
ክቡራና ክቡራት፣ ተማሪዋ ክፍል 9 ይህን ይመስል ነበረ። በክፍል 10 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ አብሬያችሁ ቆይታ ያደረኩት ይፋት መልቲሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ። ሀገራችን ኢትዮጵያን ሰላማን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን። አድማጭ ተመልካቾች፣ እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም ነው የማመሰግነው። Bye።
ተማሪዋ በእውነተኛ ታሪክ የተመሰረተ፣ ከደራሲያን ዓለም የተጻፈ፣ አቅራቢ ይፋት መልቲሚዲያ።